ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ እንደምን ቆያችሁን? አንድ አስገራሚ መረጃ ይዘንላችሁ መጥተናል። አብራችሁን ቆዩ። ስመጥሩ የዓለማችን ቢሊዮነር ቢል ጌትስ እንግዲህ በኔዘርላንድ ባለስልጣን በዚህ ሳምንት መጨረሻ ከማይክሮሶፍት ቢሊዮነሩና በጎ አድራጊ ቢል ጌትስ ጋር በተገናኘ በኦንላይን አቅርቦት ሱፐርማርኬት ላይ የደረሰውን ከባድ የእሳት ቃጠሎ እየመረመሩ እንደሆነ መረጃዎች ወጥተዋል። የቢል እና ሚሊንዳ ጌትስ company የሆነው የስጋ አምራች ኩባንያ በከባድ የእሳት ቃጠሎ ወድሟል የሚል መረጃ ወጥቷል። ለመሆኑ ይሄ company ምን ይሰራል? ይሄስ የዓለማችን ስመጥር የሆነ ገናና ሰው ከጀርባው ያለው ተልእኮ ምንድን ነው የሚለውን እጅግ በአጭሩ እናያለን። መርሃ ግብሩን ታተርፉበታላችሁ። አብራችሁን ቆዩ። ውድ ቤተሰቦቻችን፣ እንግዲህ እንደምናውቀው ይሄ ሰው የዓለማችን ቁጥር አንድ የተባለለት ስመጥሩ ቢል ጌትስ በጥሩ ደግሞ በመጥፎ ስሙ በዓለም የናኘ ነው። ይሄ ሰው በሀገራችን ኢትዮጵያም በርካታ ፕሮጀክቶችን ይዞ ተከስቷል፣ ለረጅም ዓመታት ማለት ነው። ሰውየው የገንዘብ ሀብታም ብቻ ሳይሆን የእኩይ ተግባርም ባለጸጋ ነው ይባልለታል። ይሄ ሰው እንግዲህ ያልገባበት የስራ ዘርፍ አለ ለማለት አይቻልም። ቅርብ በሚባል ዓመት ብቻ አነጋጋሪ የሆኑ የስራ ፕሮጀክቶችን ይዞ ብቅ ብሏል። ይሄውም እንግዲህ በቅርቡ በ January 19 2021 ማለት ነው ፉል የተሰኘው ድረገጽ እንዳስነበበው ቢል ጌትስ ለምን የትላልቅ እርሻ መሬቶች ባለቤት ለምን ሆነ በሚል ርዕስ ስር በርካታ ትንታኔዎችን ይዞ ወጥቶ ነበረ። ይሄ የማይክሮሶፍት መስራች ከቴክኖሎጂ ጋር በተያያዘ የምናውቀው ቢል ጌትስ አሁን ደግሞ ማለት ነው በእርሻ ስራው ላይ ተከስቶ ነበረ በ January 19 2021 ማለት ነው። እና ታዲያ በቢል ጌትስ እኩይ ተግባሩ የሚያከናውነው ፍጹም መልካም በሚመስሉ cover ኦች ነው ማለት ነው። እንግዲህ በርካቶች በዛም ነገር ሰምጠው ቀርተዋል። የ agriculture ኡን foundation እንግዲህ በጨረፍታ ስንመለከተው በዓለም ዙሪያ ከድህነትና ከረሃብ ጋር ለሚታገሉ ለብዙ ሚሊየን ሰዎች ግብርና ዋነኛው የገቢ ምንጭ ነው። አብዛኞቹ ከትናንሽ እርሻዎች ጋር የሚታገሉ ናቸው። ነገር ግን ለእነዚህ ምስኪኖች እንደ አሜሪካ የእግር ኳስ ሜዳ ሰፊ ቦታ ያስፈልጋቸዋል። እኛ ከሰሃራ በታች ላሉ አፍሪካና ደቡብ እስያ ውስጥ በእርሻ ላይ invest እናደርጋለን። ምክንያቱም ጥናቶች እንደሚያሳዩት የግብርናው ዘርፍ እድገት ድህነትና ረሃብን ለመቀነስ ውጤታማው መንገድ ነው ብሎ ነው እንግዲህ ይሄ ሰው በዛ መንገድ የመጣው ማለት ነው። ነገር ግን ይሄ መልካም የመሰለ እነሱ ቀባብተው በዓለም ሕዝብ ፊት ያቀረቡት ነገር ውስጡ ሲገለጥ ምን ያህል እውነት ነው የሚለውንም እንገልጣለን። ቢል ጌትስ እንግዲህ ማንንም ሳያፍር በግልጽ በአደባባይ የዓለምን ሕዝብ ቁጥር ለመቀነስ biological መሳሪያን መጠቀም ነው በማለት ተናግሯል። በአደባባይ ማለት ነው። እና የዓለምን የምግብ ዘርፍ GMO በሚል ሽፋን እየተቆጣጠሩ የሚገኙትም የድብቁ ዓለም ኃይላት እንግዲህ በቅርቡ እጅግ አሳሳቢ በሆነ ጉዳይ ብቅ ብለው ነበር። ይኸውም እንግዲህ አሁን እሁድ ለታ የተቃጠለው የስጋ ማቀነባበሪያ ፋብሪካ ነው ማለት ነው። ይኸውም እንግዲህ ለማመን የሚከብድ ጉዳይ ነው። ስጋን በፋብሪካ ማምረት በሚል ነው የመጡት ማለት ነው። እንግዲህ ቢል ጌትስ እንደሚለው የበለጸጉ ሀገራት ሙሉ በሙሉ ወደ ሰው ሰራሽ የበሬ ስጋ መቀየር አለባቸው ነው የሚሉት ማለት ነው። የማይክሮሶፍት መስራች የሆነው ቢሊዮነሩ ቢል ጌትስ በዚሁ ጉዳይ እንግዲህ ብሩህ ተስፋን ይዤ መጥቻለሁ ስላለው ጉዳይ ሲያወራ ስለምንፈልጋቸው የቴክኖሎጂ ግኝቶችና የኢነርጂ ፖሊሲዎች በአየር ንብረት ለውጥ ላይ እጅግ የተሻሻለ ሀሳብን ይዤ መጥቻለሁ ብሏል። የአየር ንብረትን ለውጥ እንዴት ማስወገድ እንደሚቻል በተሰኘው አዲሱ መጽሐፉ ላይ ነው ይህንን የተናገረው ማለት ነው። መጽሐፉ ላይ እንዳስቀመጠው የአየር ንብረት ለውጥን የሚያመጣው የ greenhouse gas ልቀትን ለማስወገድ ምን እንደሚያስፈልግ እንግዲህ በጽሁፉ አስፍሯል። ይሄ ታዲያ በላብራቶሪ ውስጥ ስጋን ማምረት ማለት ማንኛውም ቁሳቁሶች በፋብሪካ እንደሚመረቱት ሁሉ ማለት ነው። የዓለማችን ግዙፍ company ዎች ስጋን በላብራቶሪ ውስጥ እናመርታለን በሚል ተጣምረው ብዙ ቢሊዮን ዶላሮችን ፈሰስ ያደረጉበት ፋብሪካ ተገንብቷል። ለመሆኑ ይሄ ጉዳይ ውስጡ ምንድን ነው ብለን ስንገልጥ ቢልጌትና መሰሎቹ እንግዲህ ሀሳቡን ቢደግፉም በበርካቶች ዘንድ ደግሞ ከፍተኛ ተቃውሞን አስነስቶበታል። ጌትስ እንደሚለው እንግዲህ የእሱ ዓላማ የእንስሳትን ምርት ማስቆም እንዳልሆነና በታዳጊ ሀገራት እንደውም የእንስሳት እርባታን ለማሳደግ አንዳንድ ፕሮጀክቶችን እደግፋለሁ ሲል እንግዲህ ለቫፒሮ ድረገጽ ተናግሯል። እንደ ቢሊዮነሩ አባባል ሮይተርስ እንግዲህ በ2018 እንደዘገበው ማለት ነው።
ለድሆች የምታስብ ከሆነ፣ ለግብርናና ለእርሻ የምትጨነቅ ከሆነ ለከብት እርባታ ታስባለህ ሲል ነው የተናገረው። የተቃዋሚዎቹን ድምፅ ለማፈን ማለት ነው ይሄንን ያለው። ነገር ግን በርካቶችን ያስቆጣ ጉዳይ እንግዲህ ይሄ ነው። ይሄ ሰው በሚያደርገው እኩይ ተግባር ደግሞ በበርካታ ሀገሮች እንግዲህ ban እንዲደረግ ሆኗል፣ አንፈልገውም በሚል ማለት ነው። ምክንያቱም ይሄ ሰው ትልቁ ዓላማው የዓለምን ሕዝብ ቁጥር መቀነስ ነው። ይህም እንግዲህ እግዚአብሔር ለሰው ልጆች የፈጠራቸውን ነገሮች በሙሉ በመቀየር በ artificial በመሙላት፣ ከዚህ ባለፈም እንግዲህ የምድርና የሰማይ በረከቶችን ከሰው ልጆች በመንጠቅ የነሱ ተመጽዋች ማድረግ ተቀዳሚ ተግባሩ ነው። ይሄ ሰው እንግዲህ ሁልጊዜም የጨለማው ኃይላት የእግዚአብሔርን የሆነ ነገር ወደ ራሳቸው ማድረግ፣ እግዚአብሔርን መገዳደር የወደቁበት ስራቸው ነው። ታዲያ ታላቅ አስከፊ ነገርን በሰው ልጅ ላይ ለመፈጸም ቀን ከሌት እየሰሩ የነበሩት እንግዲህ ቢሊዮነሮቹ የገንዘብና የኃጢአት ባለጸጎቹ ታዲያ እንግዲህ አንድ ዱብዳ ገጥሟቸዋል። ይኸውም የተኮራሩበት company ያቸው በእሳት ጋይቷል። ወደሱ እንመለሳለን። እግዚአብሔር አምላክ ለሰው ልጅ አስፈላጊ ናቸው ብሎ እንግዲህ በምድር ያኖራቸውን ነገሮች በሙሉ በመቀማት ተግባር እነ ቢል ጌትስ እንግዲህ ሰልጥነዋል። ስጋ ያለበሰው የጨለማው ኃይል ስጋ በለበሱት በነ ቢል ጌትስ እኩይ ዓላማውን እያሳካ ይገኛል። እንግዲህ እንደ ከዚህ ቀደሙ ሁሉ ዓለምን እንግዲህ በ gene editing እንታደጋት ብለው የሚናገሩት እነ ቢል ጌትስ የሰው ልጅ ሲፈጠር ከችግር ጋር ነው ሲሉ ይናገራሉ። የሰው ልጅ አፈጣጠሩ ጉድለት ያለበት ነው ሲሉ እንግዲህ በልበ ሙሉነት ይናገራሉ። ስለዚህ እኛ ለሰው ልጅ የአእምሮና የአካል እድገት ተግተን ስለምንሰራ የሰው ልጅን በ gene በ artificial intelligence በማስገባት ተፈጥሮ ሙሉ ያላደረገችውን ሰው ሙሉ እናደርጋለን ሲሉ እየተንቀሳቀሱ እንደነበረ እናስታውሳለን። እንግዲህ እነዚህ ራሳቸውን በፈጣሪና አድራጊ የፈረጁ የጨለማው ኃይላት ስጋ የለበሱ ስራ አስፈጻሚዎች የሰው ልጅ ሕይወትን በመዳፋቸው ለማስገባት በሁሉም ዘርፍ ላይ እጃቸውን አስገብተዋል። እንግዲህ በዚህም በ biological war የሰው ልጅን በፈለጉት ጊዜና በፈለጉት ሀገር ላይም ጥቃት በመፈጸም የሰው ልጅ ማጥፋት ይችላሉ በሚያደርጉት ነገር ማለት ነው። ምክንያቱም ሁሉንም ነገር ወደ ራሳቸው እየጠቀለሉና እኛ አድራጊ ፈጣሪ ነን እያሉ ነው ያሉት። ታዲያ ከላይ እንደጠቀስነው ከ GMO በላይ ደግሞ የከፋ ነው የተባለለትን እንግዲህ gene editing ማለት የስጋ ማምረትን በላብራቶሪ ውስጥ ጀምረዋል። ይህንንም እንግዲህ አንድን ሴል ከአንድ እንስሳ በመውሰድ ነው እነሱ በሚፈልጉት መንገድ መፍጠር ማለት ነው። ይሄ ማለት ነው እንግዲህ Gates Notes በሚል ርዕስ ስርም እንግዲህ ያስነበበው እንደ አውሮፓውያኑ አቆጣጠር በ2050 የዓለም ሕዝብ ከ9 ቢሊዮን በላይ ያድጋል። እናም የስጋ ፍላጎታችን በእጥፍ ይጨምራል። ይሄ በአብዛኛው የሚከሰተው እንግዲህ ኢኮኖሚም እያደገ በመምጣቱ የሰው ልጆች ስጋ የመግዛት ፍላጎታቸውም ስለሚጨምር እኛ መልካም ዜናን ይዘን መጥተናል። ምክንያታችን ደግሞ ይሄንን 9 ቢሊዮን በላይ ህዝብ የስጋ ፍላጎት ለማሟላት የስጋ ከብቶችን ማርባት ብዙ መሬትና ውሃ መጠቀምን ይወስዳል። ስለዚህ ይሄ ደግሞ ከፍተኛ የሆነ የአካባቢ ተጽዕኖ ስለሚያመጣ በቀላል አነጋገር ለ9 ቢሊዮን ህዝብ የሚበቃ የስጋ አቅርቦት ለማምረት አንችልም። ስለዚህ እኛ ያመጣነው ሀሳብ አማራጭ የሌለው መፍትሄ ነው ባይ ናቸው እነ ቢል ጌትስ። ታዲያ እንግዲህ ይሄም አውሮፓውያኑ ጋር ተፈጥሮ እዚህ እኛ ጋር ኢትዮጵያ ውስጥ ያልሆነ ነገር የለም። ለምሳሌ የ GMO ነገር በሀገራችን እንደገባው ሁሉ እንግዲህ ይሄ ሰው በኢትዮጵያም ከፍተኛ ተቀባይነት ያገኘ ስለሆነ የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ማለት ነው ከኢትዮጵያ ጋር ከ250 በላይ ፕሮጀክቶችን እየተገበረ ነው በኢትዮጵያ ውስጥ ማለት ነው። በ2019 ብቻ መረጃው እንደሚያሳየው ከ600 ሚሊዮን ዶላር በላይ invest እንዳደረገ ነው የሚያሳየው። ቢል ጌትስ እንግዲህ በሀገራችንም የገባው በግብርና፣ በጤና እንዲሁም በስርዓተ ምግብ ላይ ትኩረቱን አድርጎ የሚሰራ ነው ማለት ነው። እናም የቢሊዮነሩ አጀንዳ ወደ ሀገራችን ለማስገባት በፈለገው ጊዜና ሰዓት ያለምንም ከልካይ ያሻውን ማድረግ ይችላል። ነገር ግን ሌሎች ሀገራት እጅግ ይቃወሙታል ይህን ሰው፣ እርዳታውንም ሀሳቡንም በጭራሽ የማይቀበሉት በርካታ ሀገራት አሉ። የራሱንም የተወለደበትንም አካባቢ አውሮፓውያንን ጨምሮ ማለት ነው ይሄንን ሰው በጣም በአይነ ቁራኛ የሚከታተሉት ሰው ነው ማለት ነው። እና እነዚህ ሰዎች ከክርስቶስ በተቃራኒ የሚቆሙ የጨለማው ኃይላት ሀሳብ አስፈጻሚ ናቸው። እንግዲህ ውድ ቤተሰቦቻችን ስለዚህ ሰው በሌላ መርሃ ግብር በጣም በሰፊው ማለት ነው እንገናኛለን እና አሁን ግን ለምንድን ነው ይሄ company የተቃጠለው የሚለውን የወጡት ዜናዎችን ብቻ እንነግራችሁና መርሃ ግብራችንን እናጠናቅቃለን ማለት ነው። እንግዲህ የኔዘርላንድ ባለስልጣናት ናቸው እንግዲህ በዚህ ሳምንት ማለት ነው እሁድ ነው መጨረሻ ከማይክሮሶፍት ቢሊዮነሩና በጎ አድራጊው ቢል ጌትስ ጋር በተገናኘ ነው በኦንላይን አቅርቦት ሱፐር ማርኬት ላይ የደረሰውን ከባድ የእሳት ቃጠሎ እየመረመሩ ያሉት። ኒውስ ዊክ ነው ይሄንን እንግዲህ ዜና ያወጣው አንዱ የዜና አውታር ማለት ነው። እሳቱ እሁድ ሐምሌ 10 ቀን ነው የተከሰተው።
በሆላንድ ምስራቃዊ አልሜሎ ከተማ ፒክኒክ በተሰኘው ሱቅ የተጀመረ ሲሆን አሁን እስከ ትላንትና ማለት ነው ሰኞ ማለዳ ድረስ እንደቀጠለ ኔዘርላንድ ፖስት የተባለው የዜና ድረገጽ በእንግሊዝኛ ቋንቋ ዘግቦታል። እንግዲህ የተከበረው የኔዘርላንድ ፋይናንሻል መጽሔት ባለፈውም ዓመት መስከረም ላይ እንደዘገበው ንግዱ በኢንቨስትመንት ዙር 600 ሚሊዮን ዩሮ ወይ በግምት 604 ሚሊዮን ዶላር የሰበሰበ ሲሆን የአንበሳውን ድርሻ ከቢል እና ሚሊንዳ ጌትስ ፋውንዴሽን ትረስት እንደተገኘ ዘግቧል። እንግዲህ መጠኑ ያልታወቀ ግን ከጠቅላላ ኢንቨስትመንት ውስጥ ትልቁን ድርሻ የያዘው የፒክኒክ ዋና ስራ አስፈጻሚ ሚቼል ሙለር ለመጽሔቱ ይህንን ጉዳይ ተናግሯል እና ንግዱ በዘላቂነት ላይ ፍላጎት ያላቸውን ባለሀብቶች ሲፈልግ እንደነበረና መጠኑ ምን ያህል ከባድ እንደሆነም አረጋግጧል ብለዋል። እሳቱ የተነሳው በመደብሩ በመስፋፋት ላይ ነው። ከጌትስ ከሱፐርማርኬት ጋር ያለው ግንኙነት እንግዲህ በእሳት ጋይቷል ማለት ነው። በዩናይትድ ስቴትስ ከ270 ሺህ ሄክታር በላይ መሬት ያለው በአሜሪካ ውስጥ ትልቁ የግል እርሻ መሬት ባለቤት የሆነው የጌትስ የአካባቢ ጥበቃ ተቆርቋሪ በቅርቡ በኔዘርላንድስ ተቃውሞ ባደረጉ ገበሬዎች በአንዳንድ ገበሬዎች ላይ ጥርጣሬ ታይቷል ተብሏል። ይህም ማለት ምን ማለት ነው? እንግዲህ ከላይ እንዳልናችሁ በዚህ ሰውዬ ተግባር በጣም በርካቶች እየተቃወሙ ነው። ስለዚህ በነዛ በተቃዋሚ ገበሬዎች ይሄ ነገር እንደተከሰተ ጥርጣሬ አለን ብለዋል። እንግዲህ በትዊተር እና በጦማሮች ላይ አንዳንድ የኔዘርላንድ ሱፐርማርኬት ቃጠሎች የግብርናውን ኢንዱስትሪም ይጎዳሉ የሚሉ የአየር ንብረት ህጎችም በዓለም ዙሪያ በመግፋት እንግዲህ ተከሷል ማለት ነው። ገፍቶናል ሲሉ ከሶታል። እንግዲህ ቢል ደግሞ የበቀል እርምጃ ነው ሲል ተናግሯል። ይህንን ቃጠሎ ማለት ነው። እንግዲህ በዚህ ወር በኔዘርላንድ ውስጥ በመቶዎች የሚቆጠሩ በትራክተሮች ውስጥ ያሉ ገበሬዎች የመንግስትን አዲስ ጥብቅ የ net zero መመሪያዎችን በመቃወም በጎዳና ላይ ከወጡ በኋላ የተከሰተው የእሳት ቃጠሎን ጊዜ ጠቁመዋል። ይሄ ማለት እንግዲህ የእሳቱን ቃጠሎ እነሱ ፈጽመውታል የሚሉ ሀሳቦች እየተንሸራሸሩ ነው። ሌሎች የሴራ ንድፈ ሀሳቦች እንደሚጠቁሙትም የእቃ ማጓጓዣው መደብር ብዙ የቬጂቴሪያን ምርቶችና የስጋ አማራጮችን ያቀርባል። ይሄም የእንስሳት ገበሬዎችን ደጋፊዎቹን አስቆጥቷል ማለት ነው። ነገር ግን ባለስልጣናቱ ስለ መንስኤው ምርመራቸውን ስላላጠናቀቁ የቃጠሎውን ምክንያት ይፋዊ አላደረጉም ማለት ነው። በተጨማሪም እሳቱ በአንደኛው የመደብሩ የኤሌክትሪክ ማመላለሻ ቫኖች ውስጥ በተፈጠረ አጭር ዑደት የተነሳ ሲሆን አንዳንድ ተጨማሪ ግምታዊ ነገሮችም ተስተውለዋል ሲል ደች ኒውስ ደግሞ የተሰኘው ድረገጽ የዘገበው ነገር አለ። የቃጠሎ መንስኤ እስካሁን ግን አለመታወቁን ነው ያመለከተው። በሀገር ውስጥ የዜና ቡድኖች የተነሱ ፎቶዎችና ምስሎች እንደሚያሳዩት ግን ቦታው በቃጠሎ ሙሉ በሙሉ የወደመ መሆኑን ያሳያል። የአደጋ ጊዜ ሰራተኞቹ እሳቱን እንዴት በተሻለ ሁኔታ መቋቋም እንደሚቻል ግልጽ መረጃ ለማግኘት በማሰብ በርካታ የእሳት አደጋ ሞተሮችን በማሰማራትና ድሮን ከእሳቱ በላይ በማብረር ላይ ተገኝተው እንደነበረ ገልጿል። እንግዲህ በሌሊት ወደ ሰማይ ጥቅጥቅ ያሉ ፍሎች እየፈሰሱ በመምጣት በዙሪያው ያሉ ነዋሪዎች በጭስ ወደ ውስጥ ሊተነፍሱ ከሚችሉ አደጋዎች ጋር እንዲቆዩ ማስጠንቀቂያ ተሰጥቷቸው እንደነበረ ኒውስዊክ ዘግቧል ማለት ነው። እንግዲህ ውድ ቤተሰቦቻችን እንደ አውሮፓውያኑም አቆጣጠር በ2015 የተመሰረተው ነው ፒክኒክ በአሁኑ ጊዜ በኔዘርላንድ እና በጀርመን በሚገኙ 125 ከተሞች ልዩ በሆኑ የኤሌክትሪክ ቫኖች ለደንበኞቹ የሸቀጣ ሸቀጦችን ያቀርባል ማለት ነው። ወደ 60 የሚጠጉ ሰዎች በሱፐር ማርኬት ውስጥ ይሰራሉ። ነገር ግን እሳቱ በተነሳበት ጊዜ ማንም በቦታው አልነበረም። እንደ ደች ኒውስ ማለት ነው ዘገባ ምንም አይነት በሰው ላይ የደረሰ ጉዳት አልነበረም። እንግዲህ ኒውስዊክ የተሰኘው ድረገጽ ማለት ነው አስተያየት እንዲሰጥ ለፒክኒክ እና ለቢል እና ሚሊንዳ ጌትስ ፋውንዴሽን ትረስት አግኝቷል ማለት ነው። ስለ እሳቱ መንስኤ የሴራ ጽንሰ ሀሳቦች ወይም የማይክሮሶፍት መስራች መሰረተ ቢስ በሆኑ የይገባኛል ጥያቄዎች መካከል ነው ይሄ ነገር የተፈጠረው፣ የመጀመሪያ ጊዜም አይደለም ይላል። በቅርብ ዓመታት ውስጥ በማይክሮቺፕ ሰዎችን በወረርሽኙ ክትባቶችም ለመትከል ያቀደውን የይገባኛል ጥያቄዎችን ጨምሮ በጣም በርካታ ተቃውሞዎች እየመጡበት እንደሆነ ገልጿል። እናም እንግዲህ ጌትስ እንዳለው በጥር ወር ለሮይተርስ እንደተናገረው ማለት ነው ሁልጊዜ በሚሰራጩ ለሱ መጥፎ የሆኑ ሀሳቦች በጣም ክፉኛ እየደነገጠ እንዳለ ተናግሯል። ቢሆንም ግን እኔ ለዓለም የማደርገውን ነገር ለምን በተቃራኒ እንደሚወስዱት አስገርሞኛል ሲል እንግዲህ ግርምት እንዳጫረበትም ተናግሯል ማለት ነው። እንግዲህ ውድ ቤተሰቦቻችን ይሄ ሰው ሰዎች ባሉበት አካባቢም በጣም ትልቅ ተጽዕኖ እየፈጠረባቸው እንደሆነ እየተናገሩ ነው። ባለፈው ሳምንትም የኔዘርላንድ ገበሬዎች መንግስት የናይትሮጅን ልቀትን ለመቀነስ ያለውን እቅድ በመቃወም ትራክተሮችን እየነዱ አውራ ጎዳናዎች ላይ ተቃውሞ እንዳደረጉ ኒውዮርክ ፖስት ዘግቧል። አዲሱ የመተዳደሪያ ደንብ ገበሬዎችን አነስተኛ ማዳበሪያ እንዲጠቀሙና የከብቶቻቸው ቁጥር እንዲቀንሱ የሚጠይቅ ነው ማለት ነው። አንዳንዶች እንደሚገልጹት ደግሞ እርሻዎችም እንዲዘጉ እያስገደዷቸው እንደሆነ ነው የተናገሩት። በአንዳንድ ሁኔታዎችም የኔዘርላንድ ገበሬዎች በተቃውሞ እንግዲህ ሱፐር ማርኬቶቹን፣ ማከፋፈያ ማዕከሎቹን እና መንገዶቹን ዘግተዋል ማለት ነው የነ ቢል ጌትስን። እና ይህንንም ዜና ፖለቲኪ ነው ያወጣው። ጌትስ በዩናይትድ ስቴትስ እና በአውሮፓ በተለይም በእርሻ መሬትና በግብርና ፍላጎቶች ላይ ባለው ሰፊ portfolio ላይ የውዝግብ መብረቅን ነው ያስነሳው ሲሉ ነው የሚገልጹት። እና ባለፈው ወርም በሰሜን ዳኮታ የሚኖሩ የአካባቢው ነዋሪዎች ከጌትስ ጋር ግንኙነት ያለው የሼል ኩባንያ ከካናዳ ድንበር በ50 ማይል ርቀት ላይ 2100 ሄክታር የድንች እርሻ መግዛቱን ሲያውቁ እንግዲህ ቅር ተሰኝተዋል። ከነዋሪዎቹ ላይ ነው እየወሰደ ይሄ ሰው የሚገዛው ማለት ነው፣ ከባለስልጣናቱ ማለት ነው። እነሱም ለባለስልጣናቱ ጉዳዩን እንዲመለከቱ እየገፋፏቸው ነው ይላል የኒውዮርክ ፖስት ዘገባ ማለት ነው። ውድ ቤተሰቦቻችን፣ እንግዲህ እንደ መረጃ ነው ይሄንን ነገር ወደ እናንተ ያደረስነው እንጂ በዚህ ሰው ላይ ሰፋ ያለ መርሃ ግብር እንሰራላችኋለን። ይሄ ሰው ማን ነው? ተልእኮስ ምንድን ነው? እየሰራስ ያለው ነገር የእውነት ድሃዎችን ያማከለ ነገር ነው ወይ የሚለውን በደንብ ሚስጥሩን እንገልጣለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ በቸር ቆዩን።